እሺ እንግዲህ በመጀመሪያ እንደምን ዋላችሁ? እንደምን ሰነበታችሁ? ያለፉትን ዕለታት ሰላም አሳልፎ ቀኑን በሰላም ጠብቆ ሳይገባን በዚህ በተቀደሰው አደባባይ ስሙ በሚጠራበት ሥርዓተ አምልኮ በሚፈጸምበት የሰበሰበን የበረከት የሰላም የፍቅር አምላክ መድኃኔ ዓለም በሁላችን አንደበት የተመሰገነ ይሁን። እሺ እንግዲህ እንዲያው ሁልጊዜ ምክንያት መፍጠሩ ኃጢአት ነው። ባለፈውም እንደዚሁ ተመሳሳይ ሆኖ አሁንም በእውነቱ ያው ከስራ ላይ ከስብሰባ ነው የመጣው። የሚያስተምር ሰው ትንሽ ጊዜ አግኝቶ break አድርጎ አየር ተቀብሎ ሲሆን ነው። ከስራ ወደ ስራ ሲኬድ ትንሽ ተገልጋዩ ክፍል አይጠቀምም፣ አገልጋዩም ደግሞ ይደክማል ማለት ነው። የሆነ ሆኖ ያው እግዚአብሔር የፈቀደውን ያህል እንነጋገራለን። እንግዲህ በዛሬው ቀን ይሄ ጥያቄ ነው የቀረበልን እና ጥያቄው ብዙ ነው። እንደኔ ቢሆን ኑሮ ያው ምንድነው ጋብቻን በተመለከተ ነው እንደ አጠቃላይ ጥያቄው። ስለዚህ ዝም ብሎ ሙሉ የጋብቻ ትምህርት ተምሮ በዚያው ላይ ጥያቄ ቢቀርብ ኑሮ ለጠያቂው እዚያው ትምህርቱ ላይ ጉዳዩ ያልቅ ነበር። አሁን ጠቅላላ ጥያቄ ነው። እንግዲህ ጊዜው ከፈቀደ እግዚአብሔር የፈቀደውን ያህል እንነጋገራለን። ጠያቂዎቹ ጥሩ ነው መጠየቅ በጣም ጠቃሚ ነው። አንዳንዴ የኛ ባህሉ ለመጠየቅ አይመችም እና ከዚህም የተነሳ ሰው ዝም ብሎ ማድረግ የሚገባውን መማር ማወቅ የሚገባውን ሳያውቅ ብዙ ጊዜ ይጎዳል። እና መነሻ የምናደርገው እንግዲህ እንዳልኳችሁ በተለያዩ ሰዎች ያው በተለያየ ጥያቄ ቢሆን ቅድመ ጋብቻ ብሎ ነው የሚነሳ። እንግዲህ እንዲህ ከሆነ ሰው ብቻውን ሊኖር አይገባም የሚለውን ዘፍጥረት 2:18ን መነሻ እናድርገው። ሰው ብቻውን ሊኖር አይገባም። እንግዲህ ይህን ያለው ያው ፈጣሪያችን እግዚአብሔር መድኃኔ ዓለም ነው። ያለው ጊዜም ያው ይታወቃል። ሰው ከተፈጠረ በኋላ ነው መኖር የሚለው መጀመሪያ ነዋሪው ነገር ሲኖር ነው እና ሰው ብቻውን ሊኖር አይገባም ሲል እንግዲህ ያ ሰው አንድ ቁጥር ነው። ብቻውን የሚባል መቼም አንድ ሰው ነው። ሁለት ከሆነ በኋላ ብቻውን የሚል ቃል አይታይም። ከዚያ ሁለት ሶስት እያለ ይሄዳል። እንግዲህ ይሄ ነው የጋብቻ መነሻው። ሰው ብቻውን ሊኖር አይገባም። እንደው ትእዛዝ ነው፣ አስተያየት ቢመስልም የእግዚአብሔር ቃል ሁሉም ትእዛዝ ነው። ብቻችሁን አትኑሩ እንደማለት ነው። ምክንያቱም ከዚህ በኋላ ሰው ብቻውን ቢኖር ያው ችግር መኖሩን የሚያውቅ እግዚአብሔር ለሁሉም ነው፣ የሁሉ ፈጣሪ። አንድ ነገር አንድ ሰው የሰራውን ነገር ለምን እንደሚውል፣ የት እንደሚቀመጥ፣ ምን እንደሚደረግበት ያውቃል። እና እግዚአብሔር ሰውን ሲፈጥር ባህሪያቱ ይታወቃሉ።
ታውቁታላችሁ። አራቱ ባህርያተ ሥጋ፣ ሶስቱ ደግሞ ያው ባህርያተ ነፍስ ናቸው። እነዚያ ነፋስ፣ እሳት፣ ውሃ፣ መሬት ያው የሁሉ መገኛ ናቸው። እነዚህ ማንኛውንም ስነ ፍጥረት ከነዚህ ነው ምንበላው ምንጠጣው ሁሉ ነገር በዚህ ውስጥ ነው የሚካተተው። ባህርየ ነፍስ ለባዊት፣ ነባቢት፣ ሕያዊት ናት። እሷ ረቂቅ ናት፣ መነሻ የሚሆን የላትም። ያው ባለቤቱ ብቻ ነው። ማህባሩ ሀበቦ ካለመኖር ወይም ከባዶ ወደ መኖር ነው የመጣ። እንግዲህ ይህ ከሆነ የመጀመሪያዎቹ ሰዎች አዳምና ሔዋን ናቸው። እንግዲህ ብቻውን የተባለው ያው አዳም ነው። ብቻውን ሊኖር አይገባም የተባለው ከዚያ በኋላ ያው ከሱ ጎን ብቻውን እንዳይኖር በዚሁ በመጽሐፍ ቅዱሱ በዘፍጥረት ምዕራፍ 2 ላይ ነው ያለ፣ እናውቀዋለን። ያው ከጎኑ ከዚያው ከራሱ ከአካሉ አጥንት ተነስቶ ቁጥር 21 ላይ ምዕራፍ 2 አነብላችኋለሁ። እግዚአብሔር አምላክም በአዳም ላይ እንቅልፍን አመጣ፣ አንቀላፋም። ከጎኑ አጥንቶችን አንድ አጥንትን ወስዶ ከጎኑ አጥንቶች አበዛቸው። ግን ሌላው መጽሐፍ ቅዱስ እንዲህ አይደለም። አንድ አጥንትን ወስዶ ስፍራውን በስጋ መላው። እግዚአብሔር አምላክ ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳም አመጣት። ያን ጊዜም አዳም አለ፣ ይህች አጥንት ከአጥንቴ ናት፣ ስጋዋም ከስጋዬ ናት፣ እርሷ ከባሏ ተገኝታለችና ሚስት ትሁነኝ። ስለዚህ ሰው አባቱንና እናቱን ይተዋል፣ ሚስቱን ይከተላል፣ ሁለቱም አንድ ስጋ ይሆናሉ። አዳምና ሚስቱ ራቁታቸውን ነበሩ፣ አይተፋፈሩም ነበር። እንግዲህ ይህ ነው ቅድም ያልኩት። በዚህ ዙሪያ በደንብ ብንሄድ የሁሉ ጥያቄ አይቀርብም፣ እዚያው ውስጡ ይመለሳል። እንግዲህ ጋብቻ ከሰው የመጣ አይደለም። በጣም ማወቅ ያለብን ከእግዚአብሔር ነው። የመጀመሪያ ለሰው ከተሰጠው ጸጋ ቢኖር ይሄ ነው። ከዚህ በኋላ ምንድን ነው ግቡ? ጋብቻ ዓላማው ምንድን ነው? አዎ ዘር መተካት ነው፣ መባዛት። ይህንንም ብዙ ተባዙ ምድርም ሙሏት ነው ያለ። ይህ እንግዲህ የግድ ነው። አዎ የጋብቻ አንዱ ዓላማ ልጅ መውለድ፣ ዘር መተካት፣ ራስን ማየት ማለት ነው። ሌላው ሰው ብቻውን እንዳይሆን፣ ብቸኝነት ከባድ ነው፣ በጣም ከባድ። እኛ ሀገር አይታወቅም። ምን ችግር አለ? የምንሰማው ቋንቋ እዚሁ በአጠገባችን የሚሄደው አብሮ አደጉ ትምህርት ቤት ያለ ምናውቅ አክስት ያጎት ልጅ አንዲት ቤተ ክርስቲያን ቆሞ የሚያስቀድስ ይሄ ህዝብ ነው ያለ። ብቸኝነት እዚህ ሀገር ቢገልጡትም አይገባም። ወጣ ብትሉ ወደ ሌላው ሀገር በቃ መጽሐፍ ቅዱሱ እግዚአብሔርን ታመሰግናለህ ለካ እንዲህ ነው ክብደቱ፣ ብቸኝነት ማለት ይሄ ነው ትላላችሁ። የእግዚአብሔርን ርኅራኄ ታዩበታላችሁ። አዎ በጣም ከባድ ነው። አሁን አሁን ሁሉም ስደተኛ ሆኖ በየትኛውም ዓለም ብዙም ችግር ግን እንደው ከዛሬ 20 ዓመት በፊት በጣም ከባድ ነው። ሰው ጥቁሩን ሁሉ አበሻ እየመሰላችሁ ምትሄዱበታል። ስትሄዱት what happened ይላችኋል። ደንግጦ መመለስ ነው። ምን ይባላል? እነሱ በአማርኛ ሊያናግራቸው ነበር የሄዱ እና በጣም ብቸኝነት በጣም ከባድ ነው። ስራ ሲሰሩ ቢውሉ ቢበሉ ቢጠጡ ቢለብሱ ምንም ከባድ ነው። አዎ ውጭ ሀገር የኖራችሁ እንግዲህ ቦሌ ግማሽ ውጭ ሀገር ነው መቼም።
እኮ እንደው ባና ስናጣምር ነበር ባትኖሩ እንደው ለ vacation ወጣ ሳትሉ አትቀሩ። እና ያ እርግጥ የጥቂት ጊዜ ሌላው ዓለም የሚታይ ትንሽ ከአንድ ወር ከሁለት ወር በኋላ ነው እያደረ እየከበደ ነው የሚሄድ ኑሮ። ሲጀምሩት በጣም ቆንጆ ነው። ኤርፖርት ሲደርሱ ሌላ ነው። ወለሉን ጣራው ያሳያል፣ ጣራውን ወለሉ ያሳያል። መንግስተ ሰማያት ይመስላል። እየቆየ ወደ ሲኦል ይሄዳል። ያ ሁሉ ይቀርና እንዴ እንዲህ ነበር ስመጣ ይላል። ጥያቄ በራስ ይመጣል። እና ብቸኝነት በጣም ከባድ ነው። በጣም በእውነት እንደው ውጭ ሀገር ከሚኖሩ እና ገዳም ዋልድባ ማህበረ ሥላሴን ብታወዳደሩ ያ ይከብዳል። አዎ ጠዋት ሰው ከቤቱ ሲወጣ እንጂ እንደዚህ እንዴት አደርክ እንዴት ዋልክ ኑ ቡና እንጠጣ የለም። እና ስለዚህ ብቸኝነት የሚለው ቃል እኛ ሀገር ብዙም ግን እግዚአብሔር ስለሆነ ባለቤቱ ሁሉንም ያውቀዋል። በሰው ሕይወት ያለውን ነው። እና እንግዲህ ሰው ብቸኛ እንዳይሆን ረዳት ነው፣ አጋዥ ከውስጥ እስከ ውጭ ማለት በሀሳብ በስነ ልቡና፣ በውጭ ደግሞ በገበያ በኑሮ። አዎ ይሄ ላንተ ይሄ ላንቺ ረዳት ነው ያለ እኮ ረዳት፣ ያው ምቹ አለ። እንደ ዛሬው ሳትጎራብጥ ምቹ ነው ያለ። እንግዲህ ምቹ ታውቃላችሁ፣ ስፖንጅ ነገር ማለት ምንም ይዋጋ የለው። እንዴት ነው ትዳሩ? ስፖንጅ ነው ሾይ እንዴ? እግዚአብሔር እንደዚህ ነው ያለ፣ ምቹ ነው ያለ። ምቹ መቼም ታውቃላችሁ። እንግዲህ ምን እንበል፣ እንደው ጥሩ ሶፋ እስቲ ሞክሩ፣ ምቹ የሆነ ማለት እና ሰው እንደዚህ ነበር ማለት ነው። እሾህ እስከሚሆን ድረስ የሰው አፈጣጠሩ የባልና የሚስት ከዚያው ከአጥንቱ ነው፣ ከዚያው ከጎኑ የራሱ ነው። ያው ኦፕራሲዮን እንደዋረገ ከዚያ ወጣ መልሶ ያንታለ እሱ አጥንቴ ስጋዬ ጅማቴ ያለ እንዳሁኑ እንደ ወንዴ በላይ ሴት የበታች እየተባለ ወሬው ይወራል እንጂ ምንድን ነው የበላይና በታች? ሰው እኩል ነው። ዛሬ ሰው ሊፈጠር ነው አሁን። እና በሃይማኖት ቋንቋ ሁሉም እኩል ነው። ማንም ሰው ቀዩም ጥቁሩም ረጅሙም አጭሩም ሰው ነው። ሁሉ ነገሩ የምታዩት ሁሉም ሰው ሁለት ጆሮ ነው ያለው። አራት ጆሮ ያለው ካለ ሌላ ነው። አዎ፣ ግን አስተዋዩ ስድስትም ሊሆን ይችላል። በሁለት ጆሮ ያለው ኔትወርክ አዎ ሊያጠነጥን ይችላል። አንዳንዱ ደግሞ ሁለቱም ጠፍቶ ዝም ብሎ በአይን ብቻ የሚያወራ አለ። እና ሰው እኩል ነው። አንዳንድ እህቶች እንዳትሞኙ። አዎ ሱሪ በመታጠቅ እኩልነት የለም። ሞኝ ቀሚስሽን ነው መልበስ። አንዳንዶችም ይመስላችኋል ሞኞች፣ ውበት አይሆንም። ይቅርታ እንግዲህ ቦሌ ማውራት ሱሪ ማውገዝ ማለት አይደለም። ትምህርቱን ነው የምናገረው እንጂ ቦሌ መጥቶ ሱሪ አትታጠቁ ማለት ዳግም ላለመምጣት ነው እኮ እንደዚያ ነው ታዲያ። አዎ ስለዚህ ሰው እኩል ነው። ይህን መቀበል አለብን ምንም ይሁን። አዎ ይሄ የክርስትና ትምህርት ነው። እግዚአብሔር አይደል ሰው የሆነ እግዚአብሔር እኩል አደረገ ነው። ሰው አምላክ ሆነ። የሚገርም እኮ ነው። የትኛው ባለስልጣን ነው እንደኔ እኩል ሁኑ የሚል? እንዲያው አለ እንዴ? ስልጣን የሚገለጥ እኮ የበታች በማድረግ ነው። እሱ የሚለብሰውን ከለበስን ይቀፈዋል። እሱ የሚነዳውን መኪና ከያዝን ይቀፈዋል። እኩልነት በእግዚአብሔር ነው ተሰበከ። በሰዎች ከከንፈር ያለፈ ስብከት እኩልነት የለም፣ ውሸት ነው። ስለዚህ እንግዲህ ጋብቻ አንደኛ ያው ከየት እንደተጀመረ አውቀናል። ያው በዕለተ ዓርብ በተፈጠሩት በአዳምና ሔዋን ነው። አዳምን ፈጥሮ ያው ቀጥሎ ብቻውን አይኖርም። ብዙ ስነ ፍጥረት ነበረ። ብዙ ለዚያ ሁሉ ስም ሰጥቶ ነበር አዳም። ለአንበሳው፣ ለዝሆኑ፣ ለቀጭኔው፣ ለነብሩ፣ እንዲያው ላዞ፣ ለጉማሬው። ግን ብቻውን ሆነ። ያ ሁላ ወረው ምንም የለም። እና እግዚአብሔር ይህን አየና ለምን ብቻውን ይሆናል ብሎ ያው ከራሱ አካል ባዕድ ሳይሆን ፈጠረለት ነው። እንግዲህ ይህ የመጀመሪያ ጋብቻ ነው። ዓላማው ያው ቅድም እንዳልኳችሁ መባዛት ነው። መባዛት፣ ብቸኛ አለመሆን። ሌላው በዝሙት በፈቃደ ሥጋ ሰው እንዳይጠቃ ነው። አዎ ረዳት ሲባል በብዙ መልኩ ነው። በውስጥም በውጭም እንዳልኳችሁ በሀሳብም በገቢርም ነው። ከዚህ በኋላ እንግዲህ ወደ ጥያቄያችሁ ከመግባታችን በፊት ለጋብቻ ጥቅሶች እንደው ጥቅሱ ችግር የለም ታውቁታላችሁ። የሆነ ሆኖ ዘፍጥረት 1:28 ያው ብዙ ተባዙን ያዟት። ዘፍጥረት 2:18ም ሰው ብቻውን ሊኖር አይገባም ነው። ያው ቀዳማዊ ቆሮንቶስ 7ም ያው የነበራችሁበት እንደሆነ ሰምቻለሁ። እንደው ከዝሙት መራቅ የሚለው ሶስት ነገሮች ናቸው። ዘር ለመተካት፣ ብቸኛ ላለመሆን፣ ከዝሙት በሰይጣን ከመገፋት ለመዳን ዓላማው ይሄ ነው። እንግዲህ ከዚህ በኋላ አጋጣሚ ሆኖ በአዲስ ኪዳን እግዚአብሔር ሰው ሆኖ በሚያስተምርበት ጊዜ ጥያቄ ቀረበ። ፈሪሳውያን የሚባሉ ነበሩ እና ብዙ ጊዜ ጥያቄ ያቀርቡ ነበር። ከብዙ አንዱ በማቴዎስ 19 ቁጥር 3 ላይ ቀርቧል። ፈሪሳውያን ሊፈትኑት መጡ ይላል። ይከውኖሁ ለብእሲ ይድኃር ብእሲቶ በኩሉ ዘአበሰት ሎቱ፣ በሆነ ባልሆነው ከሳይ፣ ጠቆረች፣ መከነች ብሎ ሚስቱን መፍታት ይገባልን አሉት። እንግዲህ ለትምህርት አይደለም ይሄ፣ ኋላ መልሱ ጥቅም ይኖረዋል እንጂ በተንኮል ነው። እንዘ ያሜክርዎ ነው፣ እግዚአብሔርን ለመፈተን። እና አንዳንድ ጊዜ እኛም ሳናውቅ እንዲሁ በፈተና መልክ ማግባት ማምጣት የለብን፣ ለትምህርት ነው። ያ ከሆነ እዚያው ፈሪሳውያን አሉ ማለት ነው። ጥቅሙም እስከዚያ አይሆንም እና መልስ ሰጣቸው ነው። ኢያንበብክሙኑ ዘውስተ ኦሪት ከመ ዘፈጠሮሙ እግዚአብሔር እምትካት ተባዕተ ወአንስተ ገብሮሙ። እግዚአብሔር ቅድም በጠቀስኩላችሁ ላይ በዘፍጥረት 1 ነው እንዴ፣ ኦሪቱን አላነበባችሁም እንዴ? እግዚአብሔር ሴትና ወንድ አድርጎ አዳምን ወንድ ሔዋንን ሴት አድርጎ እንደፈጠረ አላነበባችሁም አለና ከዚህ በኋላ ስለዚህ በእንተዝ የኀድግ ብእሲ አባሁ ወእሞ ወይተልዋ ለብእሲቱ ወይከውኑ ክልኤሆሙ አሐደ ሥጋ። ሰው እናት አባቱን ይተዋል፣ ሚስቱን ይከተላል። ሁለቱም አንድ ሥጋ ናቸው። ጥንትም ያው ነው፣ አሁንም ፊት ጥንትም አንድ ሥጋ ነበሩ፣ አሁንም አንድ ሥጋ ናቸው። እንከሰኬ ኢኮኑ ክልኤተ፣ ሁለት አይደሉም፣ አላ አሐዱ ሥጋ እሙንቱ፣ አንድ ሥጋ ናቸው። ዘእግዚአብሔር አስተጻመረ ሰብእ ኢይፍልጥ ወይም ኢይፈልጥም። አዎ ሰው ሊለያቸው አይችልም። ሰው በጋብቻ መካከል ገብቶ ማስታረቅ እንጂ ማፋታት ሁሉ አይፈቀድም አላቸው። እንደገና ጥያቄያቸው ቀጠለ። ወይቤልዎ ለምንት አዘዘ ሙሴ የሀቡ መጽሐፈ ፍልጣን ወይኅድግዋ? ለምንድን ነው ሙሴ ታዲያ የምትፈታበትን ነገር በደብዳቤ አቅርቦ ምክንያቱን እንድትፈታ ብሎ ሕግ የሠራ ለምንድን ነው አሉት። ወይቤሎሙ ሙሴሰ አዘዘክሙ በከመ እከየ ልብክሙ ትኅድጉ አንስቲያክሙ። ሙሴማ እንደ ልባችሁ ክፋት ነው ይህን ሕግ ያመጣ፣ የልባችሁ ክፋት ነው። በቀዳሜ ፍጥረትሰ አኮ ከማሁ፣ በጥንተ ፍጥረትማ እንዲህ አልነበረም አለ።
ያ ጥንተ ፍጥረት የቅድሙ ነው። እንደዚህ አልነበረም አለና እላችኋለሁ እብለክሙ አነ ኩሉ ዘይድህር ብእሲቶ ዘእንበለ ትዘሙ በላዕሌሁ፣ ዝሙት ሳትፈጽም በሱ ላይ ሌላ ባል ሳትይዝ ሳትወሰልት ሚስቱን የሚፈታ ዘማ አደረጋት። ወእንተ ደኃርጓ አውሰበ ዘሞ፣ በዝሙት የተፈታችውን የሚያገባ አዎ እንደዚያው አመነዘረ። የእነዚህ ጥያቄ ሲያልቅ ደግሞ ሊቃ የቤተሰብ ጥያቄ ደቀ መዛሙርቱ ደግሞ ጥያቄ አቀረቡ። ይሰማሉ። እንዴ ምንድን ነው ይሄ ነገር? ሰው ሲጣላ ሲጋጭማ የማይለያይ ከሆነ ምንድን ነው አሉና ጥያቄ እመሰ ከመ ዝውእቱ ሥርዓተ ብእሲ ወብእሲት ኢርቱዕ ያውስቡ፣ እንዲህ የባልና የሚስት የጋብቻ እንዲህ ከሆነማ መጋባት አያስፈልግም አሉ። እነሱ ደግሞ እሱ ደግሞ የለም አለ። ቦሕፅዋን ለከማሁ ተወልዱ እምከርሠ እሞሙ፣ ከእናታቸው ማህፀን ስልብ ሁነው በተፈጥሮ ምንም ለሽንት መሽኛ እንጂ ከዚያ ውጭ ምንም ፈቃደ ሥጋ የሌላቸው ሆነው የተፈጠሩ አሉ በተፈጥሮ። ወቦሕፅዋን እለ ሐፀውዎሙ ሰዎች የሰለቧቸው። አዎ እንግዲህ ያው ሰው የሰለባቸው ማለት ያው እንግዲህ ንቃተ ሕሊና በጎደለበት በዚህ በሀገራችንም እንዲያው ስም መጥራቱ ትንሽ ሊቀፍ ይችላል። አንዳንድ እንዲህ አካለ ጎደሎ አባቶች ካያችሁ እነዚያ ናቸው። ምክንያቱም መናገሩ አይከብድም፣ ግን ብዙም አይደለም። እኛ ዓለም ሰልጥኖ እኛ ደግሞ አካል ይቆርጣሉ ማለቱ ሌላው አካል እየጠገነ እኛ የሰው አካል መቁረጡ ትምህርት አይደለም። ታውቁታላችሁ መቼም ማለት እጹ ማለት የተሰለበ ነው። አዎ እና ሰዎች ናቸው። እንግዲህ ሶስት ነው። አንዱ በተፈጥሮ ነው። ያ የእግዚአብሔር ነው፣ ምንም አይደለም። የተፈጥሮ ቅድስና ነው። እንደ ሌሎች ዝም ብሎ ቀደስኩ ከሚባል ነው። ከማኅፀን ጀምሮ ምንም ሌላ መንገድ የማያስብ እግዚአብሔርን ብቻ፣ ያ ስጦታ ነው፣ አይገኝም። ይሄኛው ያው ሰዎች ይሰልቧቸዋል። እንግዲህ አካል ከጎደለ ለትዳር አይመችም ማለት ነው። ወቦሕፅዋን እለ ሐፀው ርእሶሙ በእንተ መንግሥተ ሰማያት። ይህ ዓለም ምን ያደርጋል? ያልፋል። ብበላ ብጠጣ ምን ነገ ስለሚያልፍ የማያልፈውን ዓለም እንድወርስ ብሎ ራሱን በዚህ በትምህርቱ እንደዚህ በመምህራን ትምህርት በቅዱሳን ታሪክ ውስጡን ስነ ልቡናው ልክ እንደ ቢላዋው ተቆርጦ እግዚአብሔርን ብቻ የሚያስብ ሕሊና ያለው ማለት ነው። ከዚህ በኋላ ዘይክል ተአግሶ ለይትዐገሥ፣ መታገስ የሚችል ካለ ይታገሳል፣ በፈቃደኝነት ነው። አዎ እንጂ እግዚአብሔር አላለም አይቻልም ነው ያለ። ስለዚህ እንግዲህ ትምህርቱ ሰምታችኋል። ባልና ሚስት አንድ አካል ነው፣ ሌላ ምንም የለም። እንግዲህ ምክንያቶቹ መፍታት የሚለው ወደ ጥያቄያችሁ እንሂድና እርግጥ ጊዜው አጭር ነው። ቁጥር 1 ጸሎት ከተደረገ በኋላ ሰው የራስ እንደሆነ በምን ይታወቃል? ይሄ እኔንም አልገባኝ ጥያቄው። ማለት የጠየቀው ሰው ቢያብራራ ወይም ደግሞ ጥያቄውን የተቀበላችሁት ጸሎት ከተደረገ በኋላ አንድ ሰው የራስ እንደሆነ በምን ይታወቃል? ያ ማለት ባል ስጠኝ ሚስት ስጠኝ ብሎ መጸለይ ነው? ምንድን ነው? እንደዚያ ነው። በቃ እንዲህማ ከሆነ አግኝቼዋለሁ ማለት ነው። ስንፈጠርም ማንን እንደምናገባ ተወስኗል ወይስ እንደ ልባችን መሻት ነው? እባካችሁ በጓደኝነት እንዴት መቆየት እንዳለበትና ስለ ትዳር ጥልቅ የሆነ ትምህርት እና ምክር ያስፈልጋል ነው የሚለው ቁጥር 1። እንግዲህ በውስጡ ብዙ ነገር ይዟል። እንግዲህ ጸሎት መቼም ከተደረገ በኋላ እኔ ምን ስራ ተጸሎቱ እንዲያው ባል አውርድ ከሆነ ወይም ሚስት አውርድ ከሆነ እሱ እኔ ምን ልበል? መቼም እኛ ስንጸልይ መመሪያ ማኗል አለን አይደል? ስምህ ይቀደስ፣ መንግስትህ ትምጣ እንጂ ባል አውርድ፣ ሚስት አውርድ የሚል አለ። ይሄ እኮ እሱ ያውቃል እኮ ይሄን ይኸው የተላለፍን እዚህ ላይ ነው። እግዚአብሔር እሱ ያውቃል። ጥያቄው ጥሩ ነው። ሰው የራሱ ነው። ይኸው ከኛ የሚጠበቅ አሁን ስንጸልይ እንደው ጸሎት ማለት ምን ማለት ነው? ቆይ እግዚአብሔርማ መመሪያ እኮ ጨረሰ። አዳምና ሔዋን ላይ በቃ ጨረሰ እኮ መመሪያ ሰጥቷል። አዎ እኛ ለምነ ነው አይደለም። በጸሎት ጊዜ የመጀመሪያ ስሙን እንደው ትምጻእ መንግሥትከ ይትቀደስ ስምከ ወይኩን ፈቃድከ እንዲህ እንዲህ ያሉትን ነው። እዚያ ውስጥ እሱ ፈቃድ ውስጥ አለ እኮ አለ ሁሉም በጀቱ፣ ትዳሩ፣ ልጅ መውለዱ ሁሉም አለ። ግን እንዴ ዋናውን ነገር ዘለ መቼም የመጀመሪያ ሰው እግዚአብሔርን ሲወድ ነው። የጸሎት መጀመሪያ እግዚአብሔርን መውደድ ነው። ይሄ በወንጌሉ ተጽፏል። አንድ ወጣት ምንተ እግበር ከመ እረስ ሕይወተ ዘለዓለም አለው። በዚህ በሉቃስ 10 ላይ ነው። በሌሎችም በማቴዎስ በዚሁ 19 እታች አለ። ግን አሁንም መጽሐፉን እንዴት ታነበዋለህ ነው የሚገርማችሁ። አሁንም መጽሐፉን ነው ስንማር እናንተ እድል ገጥሟችሁ በእውነት ጥሩ እድል ነው። ይህ እንደው እግዚአብሔር የባረከው ቦታ ስሙ እንዲጠራበት በ10 ቁጥር 25 ላይ ነው። መቼም ጥያቄ በብዙ እንደ ቅድሙ ይጠይቃሉ እና አንድ ጸሐፊ መምህሩ ያለ ይላል ምን ተገቢረ ወርስ ሕይወተ ዘለዓለም የዘላለም ሕይወትን ወርሰው ምን አድርጌ ነው አለ። ወይ ቤሎ መልሱ እግዚአብሔር ነው። ውስተ ኦሪት ምን ትጽሑፍ አያችሁ፣ በኦሪት ምን ተጽፏል አለ። ወእፎታነ እንዴትስ ታነበዋለህ? በኦሪት ተጽፏል፣ የምታነበውስ እንዴት ነው አለ። አሁን መለሰ። ወጣቱ በጣም መጽሐፍ ቅዱስ ያነበበ ነው። ይቤሎ ወይቤሎ አለ አፍቅሮ ለእግዚአብሔር አምላክከ በኩሉ ልብከ ወበኩሉ ነፍስከ ወበኩሉ ኃይልከ ወበኩሉ ሕሊናከ ወአፍቅር ቢጸከ ከመ ነፍስከ። ከዚህ በኋላ እግዚአብሔር ደስ አለው። ጥሩ ነው የመለስከው አለ። እንደዚሁ አድርጋለህ እና አሁን ችግሩ እንዲህ መጀመሪያ በሰው ላይ ለምን ወደቀ? ሰው ክርስቲያን ከሆን እግዚአብሔርን ከወደድን እኮ በቃ ሁሉ ነገር ይሄ ሁለተኛ ነው። ትዳርም ይሁን ምንም ይሁን ሁለተኛ ነው። እንዴት ነው በእናንተ በኩል? አንደኛ ማን ነው? ኧረ ተው እንዴ! የለም እንድንግባባ እኮ ነው። አንደኛ እግዚአብሔር ነው። ትክክል ነው። መጽሐፉማ የዋለው እግዚአብሔርን ተቀበለ። አንደኛ ከሁሉም በላይ እግዚአብሔርን አስቀድሞ ምን የምን ትዳር፣ የምን ትምህርት፣ የምን ንግድ፣ የምን እርሻ፣ የምን ምንኩስና እግዚአብሔርን አስቀድሙ። ከዚያ በኋላ እናንተ እንኳ እንዴ እናቶቻችን በአቅማቸው ለወለዱት ልጅ ልጁ ነው እንደሚያስብ እስቲ ንገሩ። ያ ያልወለዳችሁ ዝም በሉ። የወለዳችሁ ለልጁ እንደው እስከ 18 ዓመት ከ18 ዓመት በኋላ መቼም ነፃ ነው። በሌላውም ሀገር እኛ ሀገር እንኳን ባህሉ ተጽዕኖ አግብቶም እናቱ ጋር አባቱ ጋር የሚኖር አለ። የተቀደሰ ነው ካልቸሩ ማለት ነው። ሌላ ሀገር እንዴ ታሟል ነው የሚሉ። ከ18 ዓመት በኋላ ብቻዋን ከሄደ ብቻውን ከሄደ አሞታል፣ ልጃችን ወደ ሐኪም ቤት ጤነኛ አይደለም ይላሉ። የእነሱ ባህል ነው፣ የእኛ እዚህ አይገኝም። አብሮ ልጅ ወልዶ እማዬ ይላል። አዎ የተባረከ እኮ ነው። እናንተ ትጠሉት ይሆን? አይጠላም። በእውነት ጎጆ መውጣት የሚከብዳቸዋል። ይኸው ዘመኑ በጣም የተባረከው ማለት ነው። አብረው የልጅ ልጅ ሁሉ እዚያው አያቶቹ ጋር ይሄ ሳቅ ምንድን ነው? እንግዲህ እኔ መችስ እኔ ያው በትምህርቱ ነው። ስለዚህ ስትጸልዩ ማድረግ ያለባችሁ እንዲያው እንዴ ከመዝ በሉ አለ፣ እንደዚህ በሉ፣ ምን በሉ አለ፣ አባታችን ሆይ አለ አይደለም፣ በሰማይ የምትኖር ብሎስ ምን አለ? እና ታዲያ እናንተ እንደዚህ ነው የምትጸልዩ? አዎ ይሄ ነው። ስምህ ይቀደስ ማለት ደግሞ እኮ አንድነት ሶስትነት ይለገለጥልኝ፣ አብ ወልድ፣ አብ ወላዲ ወልድ ተወላዲ መንፈስ ቅዱስ አንድነት ሶስትነት ይገለጥልኝ ማለት ነው። ይሁን ፈቃድ ይሁን ማለት ያው እኛ በእኛ ፈቃድ ነው የምንጓዘው። ስለዚህ የእግዚአብሔርን ፈቃድ የእኛማ ፈቃድ አደጋ እኮ ነው፣ ገደል ወልውሎ የሚጥል ነው። በጣም ክፉ ነው። እስቲ ነው ፈቃዳችሁትን አስቡ። አይጠቅም፣ ጠላት እኮ ነው። የእኛ ፈቃድ የሰይጣን መሳሪያ ነው። ስለዚህ ፈቃድ ይሁን ነው። የእግዚአብሔር ፈቃድ ከሆነ ምን አለ ሁሉም ይሳካል። እንዴ ላመነ ሁሉ ይቻላል አይልም? ለሚያምን ሁሉ ይቻላል። እሳት ያቃጥል፣ ገደል ቢንከባለሉ ቁስል የለው፣ ለአንበሳ ቢጣሉ አንበሳው ጥርሱ ዶማ ነው። ይሄ ያለ ነው። ወንዙን ዝም ብሎ በደረቅ ይሻገራሉ። ሰማዩን ዝም መልኩም ዝናብ እንዳሰብ ይሄ የምታውቁት ነው አይደል? እኮ ላመነ እኮ ነው። እንዴ ያመነ ሰው ደግሞ ባል አውርድ ብሎ ሚስት አውርድ ብሎ ይጸልያል። በአሁን ከቸገረ ዝናብ ድርቅ ሲሆን ዝናብ አውርድ ይባላል እንጂ። ስለዚህ ጥያቄው ጥሩ ነው እና እንግዲህ በጸሎት ከተደረገ በኋላ የሚለው ይሄ እንዴት አድርጎ ነው? ራስንም እግዚአብሔርንም መፈተን ነው። አንደኛ አታስቡ፣ ዝም ብላችሁ አምላኬ ሆይ ዝም ብሎ ከእግዚአብሔር ጋር ያለውን ግንኙነት እሱና ለአዳም ሔዋንን ሰጥቷል። ያ እኮ ለሁሉ ሰው ማለት ነው። ይህ ሁሉ ሰው ወንዱ አዳም ነው፣ የሁሉ ሴት ሔዋን ነው። ያ አስቦ ነው ብቻውን። እናንተ እኮ እንደ ምርጫ ትሄዳላችሁ፣ መከራ እኮ ነው ጋብቻ የሚባል። ወንዱ ምን ሴት አለ ይላል፣ የሁሉ ሴት እያለ ሴቷ ደግሞ ምን ወንድ አለ ትላለች። እንዲህ ምን ማለት ነው? ከሰማይ እንወርዳለን እኮ ተምሮ በሃይማኖት ጠንክሮ አሳፍርም እኮ መንጋ ይሆነኛል ትሆነኛለች ከተባለ ምን አለ እንዲህ። እና ብዙ ጊዜ እኛማ የመረጥነው እኮ ችግር ነው። እኛ የምንመርጥ ትልቅ ፎቅ አለኝ ይላል። ፎቁ ጋር ጋብቻው ምን ያደርጋል? መኪና አለው። መኪናው አይደለም ጋብቻ ሰውየው ጋር ነው። እንደ ብዙዎች እኮ እንደዚህ ነው የሚፋቱ። ይህ ሁሉ አለ፣ ይሄ የኔ ፎቅ ይላል፣ እዚያ ይጋባሉ። እንዴ ያ ጋብቻም አይደለም። ምን ችግራችሁ እናንተ እንደ እግዚአብሔር ፈቃድ ከሆናችሁ በጀቱን ለእግዚአብሔር ተውት። ማን በጀት ይዞ የተወለዳለ አለ እንዴ? የለም እኮ ዘመዶች፣ እንዴ የለም። እናንተ መጀመሪያ ሰው ከመውደድ እግዚአብሔርን አስቀድማችሁ በመጀመሪያ እግዚአብሔርን ውደድ በፍጹም ልብ ነው፣ ቅልስላስ ሳይኖር በሁሉ በሀሳብህ በአላህ ኃይል። እንዴ እኛ እግዚአብሔርን ስንወድ ሁሉ ነገር ካለቀ ወደ ቤተ ክርስቲያን ስንመጣ ጣጣችንን ጨርሰን ነው። እንዴ ለምንድን ባይሆን ሁለተኛ ዓለም ሁለተኛ ሲደረግ ነው። ስለዚህ ስትጸልዩ እግዚአብሔር ይሰጣችኋል። በምን እናውቃለን የምትሉት እንዴ እንደው ወዲያው ጸልዮ ይኸው ነው ባልሽማ ድራማ ነው የሚሆነው። አዎ፣ ስለዚህ ይሄ እንደውም በሌሎች ሃይማኖት የሚሰሩት እንደ ሙቪ ያለ ነገር አለ። ኢየሱስ እገሊትን አዝዞልሃል። እንደዚህ ያለ የለም። በእውነት ያታልሏቸዋል ልጆችን በስነ ልቡና እየገቡ አይደለም። እግዚአብሔርማ እንዲያዘዘ እኮ ሰው ብቻውን ሊኖር አይገባም። ብቻን መኖር ኃጢአት ነው፣ ጉዳት ነው። ከተፈቀደለት በቀር ያ የቀድሙ ተናግሬያለሁ። ተምሮ ምን ችግር አለ ይቀር ብሎ ራሱን ያን ስሜቱን ገድሎ መምህራን በትምህርት የሰደቡት የቆረጡት ምን ብዙዎች ቅዱሳን ዛሬ ነው የማይገኙ፣ ትናንት ነበሩ። ስለዚህ ይሄ ለእኔም ይህን ቀን ነው የምታገኝ ብዬ መልስ የለውም። ጸሎት ስትጸልዩ ያው መጀመሪያ እግዚአብሔርን ለማመስገን ሞክሩ። ስለ ኑሯችሁ ምን ቸገራችሁ? ግድፍ ሕሊና ከላይ ለእግዚአብሔር ነው የሚል መቼም መጽሐፍ በሚለው ነው። ሀሳብን ሁሉ ለእግዚአብሔር ጣል ነው። እንዲሁ ሸክም የምትለውን ሁሉ ተወው። እስመ ውእቱ ይሴስ፣ እሱ የምትበላው የምትጠጣውን እሱ ያስባል ነው። ስራ አትስራ ማለት አይደለም። አታስብ። ታስቦ የት ይደረሳል? ጭንቅላትን ከማበላሸት እቅድ ማውጣት መስራት ተገቢ ነው። አለበለዚያ 24 ሰዓት ብታጠነጥኑ ህዶ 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 ቆጣሪው ያቆማል። ከዚያ በኋላ ደግሞ የምታውቁት ብቻ ማውራት እናት እሱ ልክ አይደለም። እና ስትጸልዩ መጀመሪያ እንዲሁ ተመስገን፣ ጠዋት ከሆነ ሌሊቱን ያን ጨለማ ወስደህ እንደተኛው ብቀርስ ፈጣሪ ተመስገን። በቃ ቀኑን ደግሞ ለሌሊቱ ሪፖርት ካቀረባችሁ ቀኑን ደግሞ ይባርከዋል። ግድ ስራ እንኳ ስንገባ እየፈረምን እንወጣለን፣ እየፈረምን እንገባለን። አይደል አይደል? ይህ ለህይወታችንስ ምን ነው እኮ ምን አለ? ሰላም ነው አለ። አሁንም ስንል ተመስገን ድምፅህን ሰማሁ፣ ሌሊቱን መልካም እንቅልፍ የእረፍት ሌሊት አድርግልኝ ብሎ መጸለይ። ከዚህ በኋላ የእሱ ነው የእኛ አይደለም። እኛ ምንም አስበን የምናመጣው የለም አእምሮን ከማስጨነቅ በቀር። ስለዚህ ስትጸልዩ እንዲያው ደጋግሜ አልናገርም፣ ይሰጣችኋል ነው። ካመናችሁ ሁሉ ይቻላል። የምትፈልጉት የማትፈልጉትን ደግሞ አይሰጥም እግዚአብሔር፣ አይወድም። አይ መጽሐፍ ቅዱስ ታይቷል። አዎ የምትለምኑትን አታውቁም ይላል። አዎ እናት ለልጆቿ ሳታውቅ ዝም ብላ ምድራዊ ነገር ታይ የምትለምኚውን አታውቂም ተብላለች። ስለዚህ እንግዲህ የዚህ መልስ ይሄ ነው። ሌሎችም መልሶች ደግሞ እንድናዳርስ ምናልባት ካልተመለሰ ያው እንግዲህ መልሶ መጠየቅም ይቻላል። ሌላው እዚሁ ውስጥ ያለ ነው። እባካችሁ በጓደኝነት እንዴት መቆየት እንዳለበትና ስለ ትዳር ጥልቅ የሆነ ትምህርቱ ይኸው ነው። እግዚአብሔርን መፍራት ነው የሁሉም ነገር ከጓደኝነት ጋር የሚለው። አሁንም ይሄ በእኛ ቤተክርስቲያን በኢትዮጵያ ላይ መቼም አሁን ሊከብዳችሁ ይችላል። እኛ ትናንቱን እያወራን እናንተ የዛሬውን እየኖራችሁ አንግባባም፣ ከባድ ነው። ጋብቻ በኢትዮጵያ ከትዳር በፊት የጓደኛ የሚለው የፈረንጅ ነው። አዎ የእኛም አይደል። መቼም ደስ እንደማይላችሁ ተናግሬያለሁ። እዚያ ራስሽ ፈንታ። አዎ ጓደኛ የሚለው ከጋብቻ በፊት ምንም ውስልትና የሌለው ጓደኛ ማለት ነው። አለበለዚያ እኮ ትዳሩ ካለቀ በኋላ ብትጋቡ ምን ያደርግ? ትዳሩ ካለቀ አያችሁ፣ ቤት የሚፈርሰው ትዳሩ አለቀ፣ ለሞራልም ለሃይማኖትም ማለት ነው። እንዴ አታግቡ አላለ። እንደ ሰው በጊዜው ሳይደርስ አዝመራ እሸት ቢበሉት እኮ እምቡጡ ምን ያደርጋል? ጥሩ እሸት ሲሆን ቢበሉት እሸት ነው። አሁን እኮ ዝም ብሎ ጮርቃውን እየቆረጡ መጣል ነው። አያችሁ፣ እፍሬ የሚደርስ አይደለም። ስንት ነው አደጋው ታውቁታላችሁ። የሚብራራ አይደለም። እናት አባት አንገቱን ይደፋል፣ እህት ወንድም፣ ያ የት ይደርሳል የት ይደርሳል የተባለው በቃ መንገድ ይቀራል። አታግቡ አልተባለም። ልክ እናት አባት እንደ ስርዓታችን ሲደረስ እንዴ እናት አባት የሚያስብ ከሆነ መናገሩ ኃጢአት አይደለም። አባዬ ጓደኛ ያስፈልገኛል፣ ይሄ ምንም ነውር አይደለም። ምንም እማ ከዚያ በስርዓት አዎ አባቱም ንቁ ከሆነ እንዲሁ አንቺ ያሰብሽው አለ አንተ ያሰብከው ካለ ብሎ ያጓ የገሌ ልጅ በጣም ቆንጆ። ከዚያ ሁለቱ ወላጆች አዎ ልጅህን ለልጅ ተባብሎ ደስ ብሏቸው፣ አዎ ያ ጥሩ ጋብቻ ነው። አለበለዚያ እኔ በምን እንደምገልጠው እንግዲህ ለእኔ አይመችም። አውቶቡስ ሁሉ ባጃጅም ሁሉ እንግዲህ ይሄ አደጋው ለነፍስም ሳይሆን ለራስ ለሞራል እስኪ አስቡት። በተክሊል በስጋ ወደሙ የሚያገቡና ዝም ብለው ሰርጋችን ነው ሳይባል ልጅ ሊወልዱ ሲሉ ወዷን እንዴ አይ ወደ ለምን እንደሱ አይሆንም። ለምን ያለፈውን አይደለም አዛችሁ እኛ ነን እንጂ እግዚአብሔር ግን ለወደፊቱ ትምህርት እስከሆነ ድረስ መታገል ነው። ሰው ዕድሜ ልኩን ይቀር እንዴ? እንኳን ኑሮን አመቻችቶ ወደ ትዳር መሄድ በእቅድ መሄድ ማለት ነው። እንግዲህ ይሄ እንደዚያ ነው። እንዴት ሆኖ ይኖራል? ጠባይን ማሳመር እንዴት ሌላ ምናል ምቹ መሆን እንደው እንደ ልብ እየጋለቡ አብሮ አይኖርም ያ ሰውዬ። እንዴት ሆኖ ለሚለው ምቹ ወንድሜ ማለት ሲመጣ ምቹ ሆኖ በቃ የሚበላው የሚጠጣውን አድርጎ የሚፈልገውን ምግብ ሰርቶ። እርግጥ አሁን አስር ጉራጉሬ ነው ያሁኑ። እሷም እንዲያው ያው ችግር ነው። ሁሉም ሱሪ ታጥቀው ስለሚመጡ ከባድ እኮ ነው ይሄ። በጣም አልገባንም እኮ ጭቆናም አይደል እኮ ይሄ ጭቆና አይደለም እንዴ። እንደው ወጥ መስራት እንጀራ መጋገር ሙያ እኮ ነው፣ ኬሚስትሪ እኮ ነው። እንደምን አለ ሌላው ሀገር ያው culture ሆኖ ሁሉም ይግባባሉ፣ በማብሰል አይጣሉም፣ ቤት አይፈታም። በእውነቱ ያው ስድ ስለሆኑ እንጂ እሷ ስራ ተሄደ እሱ cook አብስሎ ይቆያል፣ ፍሪጁ ሞልቶ ይቆያል። ስትመጣ ፍሪ ከፍታ መብላት እሱ የቀደመ ነው። እኛ ዘንድ ቁጭ ብሎ ጢሱ እንጀራ እየጋገረ ጢሱ እያጎናፈረበት ወጡ ፈሰሰ ይላል ተጎልቶ። ወደ እንጨት ይዞ ቢያማስለው ይጎዳል እኮ የሚበላው አይደለም አይደል? ይጎዳል ጎበዝ። የገዛ አንጀለው እንዴ ምን አለ እሷ እዚያ ስትሰራ እኔ ወጤን ብሰራ። አዎ እንዴ መማር ማለት ምንድን ነው? ሁሉም እኮ የተማረ ለኑሮ ነው። ሌላ ምን ልታደርገው ነው? ዶክተር ነኝ ምናምን ኑሮውን ያላሸነፈ ምን ያደርጋል? በዚህ ያው ትዳር ይፈርሳል። ይገርማችኋል። በዚህ በማይፈርሰው። ስለዚህ መተሳሰብ ነው ማለት ነው። ሕፃን ካለ ሕፃኑን መያዝ በቃ ሌላ የሚታጠብ ስሪም ካለ ወርዶ አሸርጦ ማጠብ። እንደ ምንድን ነው ችግሩ? ጣትህ ምን የተቸግረው? አዎ እሱ ያን ስታደርግ ይሄ እንዴት ይሄ ነው። ይሄ እንዴት መልሱ ጠባይን ማሳመር፣ ወስላታ አለመሆን፣ አንድ ቀን ሌላውን አለማጮለቅ፣ አንድ ቀን ሌላው ይሄ ጥሩ አይመጣም። እንዴት ለሚለው ማለት ነው። ይሄ ነው። ምክንያቱም ሊረዳዱ የሚለው ይሄ ነው እርዳታው፣ በሌላም አይደለም። ትምህርቱ ይሄ ነው። ሁለተኛ የስጋ ድንግልና ተጠብቆ ነገር ግን የግል ወሲብ እኔ ይሄ አይገባኝም እንድታብራሩልኝ። የስጋ ድንግልና ተጠብቆ ነገር ግን የግለ ወሲብ ወይም ደግሞ masturbation ሱሰኛ ከመሆን እንዴት መውጣት ይችላለሁ አለ። ምን ማለት ነው? ይህን አንተ ገብቶ ከሆነ ንገረኝ። አቤት ምንድን በለው ይሰማል እሱ ይጥፋ። ግብረ አውናን፣ ግብረ አውናን ማለት አውናን ሰው ነው።
ከአውሬ ዘር አፋ ማኅፀን፣ ከአውሬ ዘር አፋ ማኅፀን ማለት ነው።
እሺ
በቃ ወይ ይታረቅ ሌላ ጀምሮ እሱ
እሺ። አሁን እሱ የሚለኝ ሁለት ነው። እኔ አስረዳኝ እለዋለሁ፣ መጥቶ ሰዓት ደርሷል ይለኛል። እንግዲህ የዚህ መልሱ እኔም ደክሞኛል thank you ነው። አሁን እንግዲህ እውነቱን ነው። እኔም ቅድም ያልኩ እኮ ይሄን ነው። ይሄ ዝም ብሎ እግዚአብሔር ቢፈቅድ ዛሬ አንዷን ከነገ ወዲያ ደግሞ ሁለቷን እያል እንደዚሁ ቢያልቅ ጥሩ ነው አይደለም? አለበለዚያ ዝም ብሎ ጥያቄው ላይ ብቻ ብንወድቅ ወጥ የሌለው እንጀራ ነው የሚሆነው። ብዙም እንዲያውም ግንዛቤ አይሰጠንም ማለት ነው። እና ጥሩ ነው እንግዲህ ለጋብቻ ሰዓት ማክበርም አንዱ ነው። ሰዓት ማክበር ጋብቻን ያስከብራል።
አዎ ይሄ በጣም ትልቁ ነው። በኑሯችሁ ስትኖሩ በሰዓት ኑሩ። ወንድየውም በጊዜ መግባት አለበት፣ በጊዜ ሴቷም እንደዚያ እና ሰዓት ማክበሩ ይገባል። አጥፍቻለሁ ለማለት ነው። እግዚአብሔር ከሁላችን ጋር ይሁን።